ክቡራትና ክቡራን አድማጭ ተመልካቾቻችን፣ ይህ ኢቲ ኒውስ ነው። ቻናላችንን subscribe፣ like እያደረጋችሁ እስከ መጨረሻው ተከታተሉን። በቅድሚያ ዋና ዋናዎቹን፣ አርበኛ ዘመነ ካሴ በአርበኛ እስክንድር ነጋ 4-5 በሆነ ድምፅ ለፋኖ አመራርነት ተሸነፈ። የአዳነች አበቤ አስተዳደር የተበደረውን 29.8 ቢሊዮን ብር እንዲከፍል ቀነ ገደብ ተሰጠው። ለአጋቾቹ የምንከፍለው ገንዘብ ስለሌለን በየገበያውና በየመንገዱ እየለመን ነው። መንግስትም ሊያግዘን አልቻለም። የታጋች ቤተሰብ። ከውጭ የተመድ ከፍተኛ ፍርድ ቤት እስራኤል የፍልስጤም ግዛቶችን መውረሯን ህገወጥ ነው አለ የሚሉ ሲሆን ወደ ዝርዝሩ አለፍ። ዘመነ ካሴ እኔ እያለው እስክንድር ነጋ የፋኖ አጠቃላይ መሪ ሊሆን አይችልም በማለት ተቃወመ። በምርጫው ወቅት 5-4 የተሸነፈው ዘመነ ካሴ በምርጫው ደስተኛ እንዳልሆነና ለመቀበል እንደሚከብደው ነው የወጡ መረጃዎች የሚያሳዩት። የግጭቱ መንስኤ ጥቆማውን ስጡ ተባል ጠቆም። ሻለቃ ዝናቡ ዘመነ ካሴን ጠቆመ። ፋኖ አስቻለው ደግሞ እስክንድር ነጋም ብሎ ጠቆመ። ስብሰባውን ሲመራ የነበረው ማርሸት ፀሐዬ ነበር። ድምፅ ወደ መስጠት ከተገባ በኋላ ማርሸት መጀመሪያ የተመረጠውን ትቶ እስኪ ለዘመነ ድምፅ የምትሰጡ አለ። ይህ ነው ያለ መግባባቱ መንስኤ። ድምፅ ሰጪዎች ከዘጠኙ ሶስቱ ለዘመነ ካሴ ያወጡ። ከዛ ማርሸት ሌሎቻችሁም እጅ አውጡ እያለ ቢናገር የሚያወጣ አልነበረም። ከዛ ማርሸት ይመራው የነበረው ስብሰባ ጥሎ ወጣ። ስብሰባውም ተበተነ። በሌላኛው ቀን ተሰብስበው ሁለተኛ ይህን ስብሰባ እሱ እንዳይመራው ተባለ። ከወሎ እዝ ላይ በድምፅ መስፍን የሚባል የስብሰባ መሪ መጣ። ዘመነ ካሴ ለእጩነት መስፈርት አያሟላም ብለው የተከራከሩ ነበሩ ተብሏል። መስፈርቱን አያሟላም ያሉ አራት ሲሆኑ ያሟላል ያሉት ደግሞ አምስት ነበሩ። ከዛም በድምፅ ብልጫ ወደ ውድድሩ ቀረበ። ይህንም ስናደርግ ድምፃችንን record እያደረግን ነበር ብለዋል። ለሶስተኛ ጊዜ ስብሰባው ተጠራ። እስክንድር ነጋ 5-4 ዘመነ ካሴን አሸነፈ። እናንተ በግራና በቀኝ ነገር ስትማዘዙና ለስልጣን ስትፎካከሩ የአማራ ሕዝብ ስቃይ እያራዘማችሁት ነው። የወጣችሁበትን ዓላማ አትርሱ። ሕዝብም እየታዘባችሁና በእናንተ ያለው እምነት እንደ አብይ እየተሸረሸረ ሄዶ ደጋፊና ተከታይ ታጣላችሁ። ይህ የእናንተ ጸብ ለኦሮሞ የሰርግ ያክል ነው። ቀጣይ፣ የአዲስ አበባ ከተማ አስተዳደር ለኮንዶሚኒየም ግንባታ የወሰደውን ብር በአስቸኳይ እንዲከፍል ቀነ ገደብ ተሰጠው። የአዲስ አበባ ከተማ አስተዳደር ለጋራ መኖሪያ ቤት ኮንዶሚኒየም ቤቶች ግንባታ ከኢትዮጵያ ንግድ ባንክ የወሰደውን 29.8 ቢሊዮን ብር ብድር በአስቸኳይ እንዲከፍል ቀነ ገደብ ተሰጠው። አስተዳደሩ ብድሩን በአንድ ወር ከ15 ቀን ጊዜ ውስጥ እንዲከፍል ቀነ ገደብ የሰጠው የገንዘብ ሚኒስቴር ነው። የገንዘብ ሚኒስቴር ለከተማ አስተዳደር ፋይናንስ ቢሮ ባለፈው ሰኞ ሐምሌ 8 2016 በጻፈው ደብዳቤ የኢትዮጵያ ንግድ ባንክ ለ40/60 እና 20/80 የጋራ መኖሪያ ቤቶች ግንባታ የሚውል ብድር በተለያየ ጊዜ መስጠቱ ጠቅሷል። ባንኩ ለከተማ አስተዳደሩ የቤቶች ልማት ኮርፖሬሽን ብድሩን የሰጠው የቦንድ ግዢ ዋስትና በመያዝ እንደሆነ የኢትዮጵያ ኢንሳይደር በተመለከተው ደብዳቤ ላይ ሰፍሯል። ሆኖም ኮርፖሬሽኑ የወሰደው ብድር በተዋዋለው ጊዜ ባለመመለሱና ውዝፍ ዕዳ በመጠራቀሙ ወደ ባንኩ የተበላሸ ብድር መደብ ውስጥ እንዲገባ መደረጉ ያትታል። የኢትዮጵያ ንግድ ባንክ የብድር ክትትል ክፍል ይህንኑ በመጥቀስ ገንዘብ ለሚኒስቴር በሰጠው ዋስትና መሰረት ቀሪው ብድር እንዲከፍለው ጥያቄ ማቅረቡ በደብዳቤ ተመልክቷል። የምንከፍለው ብር ስለሌለን ልመና ወጥተናል። የታጋች ቤተሰብ። ከ2 ሳምንት በፊት በኦሮሚያ ክልል ሰሜን ሸዋ ዞን በገብረ ጉራቻ ከተማ አቅራቢያ በታጣቂዎች ታግተው የነበሩ ተማሪዎች ለማስለቀቅ አጋቾቹ የጠየቁትን ገንዘብ ለመክፈል የድጋፍ ደብዳቤ በማጻፍ በልመና ላይ እንደሚገኙ የታጋች ቤተሰብ ገለጹ። ባለፈው ሰኔ ረቡዕ ሰኔ 25 ቀን 2016 ዓ.ም በአማራ ክልል ከሚገኘው የደባርቅ ዩኒቨርሲቲ ተነስተው ወደ አዲስ አበባ በመጓዝ ላይ ያሉ በኦሮሚያ ክልል ሰሜን ሸዋ ዞን ገብረ ጉራቻ ከተማ አቅራቢያ በታጣቂዎች ከታገቱ ከ150 በላይ የሚሆኑ ተማሪዎች መካከል እስከ አሁን ያልተለቀቁ መኖራቸውን በከፍተኛ ጭንቀት ውስጥ እንደሚገኙ የታጋች ቤተሰብ ለአዲስ ስታንዳርድ ገልጸዋል። አዲስ ስታንዳርድ ያነጋገራቸው የታጋች ቤተሰቦች እንደገለጹት ከሆነ የተጠየቁት ክፍያ ከፍተኛ ከፍለው የተለቀቁ ተማሪዎች ቢኖሩም ገንዘቡን መክፈል ያልቻሉ ግን እስካሁን ድረስ በታጣቂዎች ተይዘው እንደሚገኙ አስረድተዋል። ለደህንነታቸው ሲባል ስማቸው እንዳይጠቀስ የፈለጉ አንድ የታጋች እህት ረቡዕ ሰኔ 25 ቀን 2016 ዓ.ም የታገተች እህታቸውን እስከ አሁን እንዳልተለቀቀች ተናግረዋል። ያለ ብር የሚያስለቅቅ ምንም አካል የለም። እኛ ብር እያሰባሰብን ነው ያለነው። እህቴ ትላንትም ዛሬ ጠዋትም አውርቻታለሁ። ታስራ ነው ያለችው። ከእሷ ጋር የነበሩ አራት የሚሆኑ ሰዎች የተጠየቁትን እስከ 1 ሚሊዮን የሚደርስ ገንዘብ ከፍለው ወጥተዋል። እኛ የምንከፍለው ስለሌለን ከወረዳው የድጋፍ ደብዳቤ አጽፈን በየገበያውና በየመንደሩ እየለመን ነው የምንገኘው ሲሉ ገልጸዋል። ገንዘቡ የሚሞላልን ከሆነ አጋቾቹ የሚያዘጋጁት ሰው አለ፣ ለሱ ሄደን እናስረክባለን። ከዛ ልጅቷ ወደኛ ያመጣሉ። ይህን እንድናደርግ ነው አጋቾቹ መመሪያ የሰጡን ሲሉ አክለው ገልጸዋል። ሌላኛው ለደህንነታቸው በመስጋት ስማቸው እንዳይጠቀስ የፈለጉ የታጋች ወንድም ለአዲስ ስታንዳርድ እንደገለጹት እህታችን እስከ አሁን ድረስ ታግታ እንደምትገኝ ገልጸዋል። እህቴን ከትላንት ወዲያ ነው ለመጨረሻ ጊዜ ያገኘኋት። 700 ሺህ ብር ነው ለማስለቀቂያ እየተጠየቅን ያለ ነው፣ ግን ምንም የምንከፍለው ገንዘብ የለንም። ሁለት መንግስት እያስተዳደረን እንዳለ ነው የሚሰማን ሲሉ ግራ በተጋባ ስሜት ገልጸዋል። የኦሮሚያ ክልል የመንግስት ኮሙኒኬሽን አገልግሎት ቢሮ ኃላፊ 3 ቀን ሐምሌ 3 ቀን 2016 ዓ.ም በሰጠው መግለጫ ጽንፈኛና አሸባሪ ኃይል ብሎ በጠራቸው ኃይሎች ታግተው ከነበሩት 167 ተማሪዎች መካከል 160 ያህሉ በከባድ ኦፕሬሽን መለቀቃቸውን ማስታወቁ መዘገባችን ይታወሳል። ይሁንና አዲስ ስታንዳርድ በወቅቱ ያነጋገራቸው የታጋች ቤተሰቦች በበኩላቸው የኦሮሚያ ክልል መንግስት ኮሚኒኬሽን የሰጡት መግለጫ ሐሰት ነው ሲሉ አስተባብለው ነበር። የኦሮሚያ ክልላዊ መንግስት አፈናውን የፈጸመው ሸኔ በማለት የጠራው የኦሮሚያ ነጻነት ሰራዊት እንደፈጸመው የገለጸ ሲሆን ታጣቂ ቡድኑ የቀረበለትን ክስ አስተባብሎ በተማሪዎቹ እገታ ላይ እጅ የለበትም ሲል በመግለጹ ይታወሳል። ኢሰመጉ በበኩሉ ሐምሌ 5 ቀን 2016 ዓ.ም በሰጠው መግለጫ የፌዴራልና የሚመለከታቸው የክልል መንግስታት የግዛት ወሰናቸው ባሉባቸው አካባቢዎች የሚፈጸሙ የእገታ አፍኖ መሰወር ድርጊቶችን እንዲያስቆሙ፣ የእገታ አፍኖ የመሰወር ድርጊት የሚፈጽሙ ሰዎችን በሕግ ተጠያቂ እንዲያደርጉና ለዜጎች ተገቢውን ጥበቃ እንዲያደርጉ ጥሪ አቅርቧል። ወደ ውጭ ዜና አለፍን። የተመድ ከፍተኛ ፍርድ ቤት እስራኤል የፍልስጤም ግዛቶችን መውረሯ ሕገ ወጥ ነው ሲል ፈረጀ። የተባበሩት መንግስታት ከፍተኛ ፍርድ ቤት እስራኤል የፍልስጤም ግዛቶችን በኃይል መውረሯ ከዓለም አቀፍ ሕግ ጋር የሚጻረር ነው ሲል ፈረጀ። እስራኤል በኃይል በተቆጣጠራቸው የፍልስጤም ግዛቶች ዌስት ባንክና ምስራቅ ኢየሩሳሌም እያደረገች ያለውን የሰፈራ እንድታቆምና በእነዚህ አካባቢዎችና በጋዛ ውስጥ የምታካሂደውን ህገወጥ ወረራ በአስቸኳይ እንድታቆም ዓለም አቀፉ የፍትህ ፍርድ ቤት ብያኔውን አስተላልፏል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በሰጡት ምላሽ የፍርድ ቤቱ ብይን ሐሰተኛ ውሳኔ ሲል ተችቶታል። የፍርድ ቤቱ ብያኔ በህጋዊ መንገድ ተፈጻሚ የመሆን አስገዳጅነት ባይኖረውም ጉልህ የሆነ ፖለቲካዊ ጫና መፍጠሩ አይቀርም። ዓለም አቀፉ የፍትህ ፍርድ ቤት እስራኤል ለ57 ዓመታት የያዘችውን የፍልስጤም ግዛቶች ላይ ህጋዊነት በተመለከተ አቋሙን ሲያሳውቅ ይህ የመጀመሪያ ጊዜ ነው። በመቀመጫው በኔዘርላንድ ዘሄግ ያደረገው ፍርድ ቤቱ በተባበሩት መንግስታት ጠቅላላ ጉባኤ በኩል የቀረበለትን ይህንን ጉዳይ ካለፈው ዓመት ጀምሮ ሲመረምር ቆይቷል። እስራኤል በፍልስጤማውያን ላይ የምትከተላቸው ፖሊሲዎች እንዲሁም ስለያዘቻቸው ግዛቶች ህጋዊ ሁኔታ አስተያየቱን እንዲሰጥ ነበር በጉባኤው የተጠየቀው። የፍርድ ቤቱ ግኝቶች ያቀረቡት ፕሬዝዳንቱ ናዋፍ ሳላም እስራኤል በያዘቻቸው የፍልስጤም ግዛቶች መቆየቷ ህገወጥ ነው ሲሉ ተናግረዋል። የእስራኤል መንግስት በፍልስጤም በህገወጥ መንገድ የያዛቸው ይዞታዎች በተቻለ ፍጥነት የመልቀቅ ግዴታ አለበት ብለዋል። በአውሮፓውያኑ 2005 እስራኤል ከጋዛ ሰርጥ መውጣቷን የጠቀሱት ፕሬዝዳንቱ ይህ ግን የእስራኤልን ወረራን ያስቆመ አይደለም፣ ምክንያቱም አሁንም በተለየ መንገድ ግዛቱ በቁጥጥሯ ስር ነው ብለዋል። ፍርድ ቤቱ በተጨማሪም እስራኤል ሰፋሪዎቿን ከዌስት ባንክ እና ምስራቅ ኢየሩሳሌም እንድታስወጣና በወረራዋ ምክንያት ጉዳት ለደረሰባቸው ፍልስጤማውያን ካሳ መክፈል አለባት ብለዋል። እስራኤልን በአውሮፓውያኑ 1967 ጀምሮ በኃይል በያዘቻቸው ዌስት ባንክና ምስራቅ ኢየሩሳሌም ለ700 ሺህ የሚጠጉ አይሁዳውያን መኖሪያ የሚሆን 160 ሰፈሮችን ገንብታለች። ፍርድ ቤቱ ሰፋሪዎቹን ህገወጥ ናቸው ያለ ሲሆን እስራኤል በበኩሏ ከዓለም አቀፍ ሕግ ጋር አይቃረንም ስትል ትከራከራለች። እስራኤል በሰፊው የተቆጣጠረቻቸውን የፍልስጤም ግዛቶች የመጠቅለል ፖሊሲና አሰራር እየተከተለች ነው ብሏል ፍርድ ቤቱ። ይህም የዓለም አቀፍ ሕግጋትን የሚጻረር እንደሆነም ጠቅሶ እስራኤል በተለያዩ ግዛቶች የሉዓላዊነት መብት የላትም ብሏል። እስራኤል በአውሮፓውያኑ 1967 በተካሄደው የመካከለኛው ምስራቅ ጦርነት ተከትሎ የተቆጣጠረቻቸው ምስራቃዊ ኢየሩሳሌም ጨምሮ በመላው ኢየሩሳሌም ሉዓላዊ መብት አለኝ ትላለች። በተጨማሪም ከተማዋን የማትከፋፈል መዲናዬ ናት የምትል ሲሆን ይህም አቋሟ በበርካቶች የዓለም ማህበረሰብ ዘንድ ሲተችም ይደመጣል። ፍርድ ቤቱ ከደረሰባቸው ድምዳሜዎች መካከል እስራኤል በኃይል በያዘቻቸው ግዛቶች ውስጥ በፍልስጤማውያን ላይ በሃይማኖትና በዘር ላይ የተመሰረተ ስልታዊ መድሎን እየተከተለች ነው ብሏል። በተጨማሪም እስራኤል የፍልስጤማውያንን የተፈጥሮ ሀብት በህገወጥ መንገድ በመበዝበዝ የራስ እድል በራስ የመወሰን መብትን ጥሳለች ብሏል። ፍርድ ቤቱ አገራት እስራኤል አሁን እያደረገች ያለውን እርምጃ የሚያስቀጥል የማንኛውንም አይነት እርዳታ ወይም ድጋፍ ከማድረግ እንዲቆጠብ መክሯል። በመጨረሻ ባለፈው ዓመት በመኪና ተገጭታ በሞተች ህንዳዊት ላይ የቀለደው አሜሪካዊ የፖሊስ መኮንን ከስራ ተባረረ። ፖሊሱ የህንዳዊቷን ተማሪ ህይወት ውስን ዋጋ ነው ያለው በማለት በመዘባበቱና በመሳቁ ነው ከስራው እንዲባረር የተደረገው። ዳንኤል አውደረር የተባለው ይህ የፖሊስ መኮንን ስለ ህንዳዊቷ ጃህናቪ ካንዱላ አሟሟት የሰጠው አስተያየት አስነዋሪና አሳፋሪ ነው ሲል የሲያትል ፖሊስ ዲፓርትመንት ማውገዙን ዋቢ በማድረግ ሲያትል ታይምስ ጋዜጣ ዘግቧል። የ23 ዓመቷ ጃህናቪ በዩኒቨርሲቲዋ አቅራቢያ የሚገኝ ጎዳና እያቋረጠች እያለ ነው በሌላ የፖሊስ መኪና ተገጭታ የተገደለችው። አደጋው ከደረሰ በኋላ ለክስተቱ ቀጥታ ምላሽ የሰጠው ይህ ፖሊስ ሟቿን ተራ ሰው ናት፣ የከተማው አስተዳደር ዝም ብሎ ቼክ ጽፎ መስጠት ብቻ ነው ያለበት እያለ በመዘባበት ሲስቅ ተቀርጿል። ለባልደረባውም ደውሎ ይህንኑ ሲናገር በሰውነቱ ላይ በተገጠመ ካሜራ ተቀርጿል። ሞታለች ሲል የሚሰማው ይህ ፖሊስ በሳቅ ታጅቦ ነበር የሚናገረው። ተራ ሰው ናት፣ ቼክ ብቻ መጻፍ ነው የሚያስፈልገው በማለት እንደገና ሳቁ ይሰማል። $11,000 ብቻ ነው መክፈል ያለበት፣ እድሜዋ 26 ነበር፣ ውስን ዋጋ ነው የነበራት ሲል ፖሊሱ በሳቅ ታጅቦ ሲሳለቅ ተደምጧል። ይህንን የፖሊሱን ንግግር የሚያስደምጠው ቪዲዮ በማህበራዊ ሚዲያዎች ላይ በሰፊው መጋራቱን ተከትሎ ከፍተኛ ቁጣን ቀስቅሷል። በዚህም ሳምንት የሲያትል ፖሊስ ዲፓርትመንት ጊዜያዊ ኃላፊ ሱ ራህን ፖሊሱ ከስራ መባረሩን ለፖሊስ አባላት በተላከ ኢሜል አስታውቀዋል። የፖሊስ መኮንኑ ድርጊቱ አጠቃላይ በፖሊስ መምሪያው እና በሙያው ላይ ውርደትን ያስከተለ ነው ሲሉም ጽፈዋል። የፖሊሱ ጭካኔያዊ ተግባር እና አሳፋሪ ሳቅ እንዲሁም በሟቿ ቤተሰብ ላይ ያደረሰው ሕመም ዳንኤል በባልደረቦቹ ዘንድ ያለው መልካም ስምና ለዓመታት ማህበረሰቡን ከማገልገሉ ጋር ሊወዳደር አይችልም ብሏል። ፖሊሱ በስራው እንዲቆይ መፍቀድ በመላው ዲፓርትመንት ላይ ተጨማሪ ውርደት ያመጣል፣ በዚህም ምክንያት ከስራው ተባሯል ብለዋል። ዳንኤል ከክስተቱ በኋላ ምርመራ ተከፍቶበት የነበረ ሲሆን የፖሊስ የስነ ምግባር ጉድለት የሚመረምረው ተቋም ፖሊሱ ባሳየው የሙያዊ ስነ ምግባር ጉድለትና አድልዎ እንዲባረር መጠየቁንም ሲያትል ታይምስ ዘግቧል። በአደጋው የሞተችው ጃሃናቪ በሲያትል በሚገኝ ኖርዝ ኢስተርን ዩኒቨርሲቲ የድህረ ምረቃ ተማሪ ነበረች። የመጨረሻ ስፖርት። በዓለምና በአፍሪካ የመጀመሪያ የተባሉ የኦሎምፒክ ታሪኮች ያስመዘገበው ኢትዮጵያዊ። የቀዳማዊ ኃይለ ሥላሴ የክብር ዘብ አባል የነበረው አበበ ቢቂላ በኦሎምፒክ የማራቶን ውድድር ታሪክ ውስጥ ለዘላለም ስሙ በክብር ሲነሳ የሚኖርበት ታሪክ ሰርቷል። አበበ በአትሌቲክስ ውድድር ውስጥ ዋነኛውና ፈታኝ በሆነው የማራቶን ውድድር ጣሊያን ሮም ላይ 42 ኪሎ ሜትር ርቀትን በባዶ እግሩ በመሮጥ አሸናፊ ሲሆን ዓለምን ከማስደነቁ ባሻገር በታላቁ የኦሎምፒክ ውድድር ላይ የወርቅ ሜዳሊያ በማግኘት የመጀመሪያ አፍሪካዊ ለመሆን ችሏል። ከዚህም በኋላ ሮምን ተከትሎ ጃፓን ቶኪዮ ላይ በተካሄደ የኦሎምፒክ ውድድር በድጋሚ በማራቶን የወርቅ ሜዳሊያ ባለቤት ሲሆን ደግሞ በተከታታይ የውድድሩ አሸናፊ በመሆን የዓለም ላይ ቀዳሚው አትሌት ለመሆን በቅቷል። ይህ የአበበ ቢቂላ ድል ኢትዮጵያውያን ብሎ አፍሪካውያንን በዓለም የአትሌቲክስ መንደር ላይ አሁን ድረስ የበላይ እንዲሆን በር የከፈተ ነው።